ይቅርታ አድርግልኝ። ልቀቃት ቅዱስ። አንተ ላይ ቢሆን ምን ታደርጋለህ?
ምንድን ነው አንተ ላይ የምትለው? ይሄ አሟል እንዴ?
እኔ ግን በጣም ይቅርታ አድርጉልኝና የምሬን ማለት ነው። ምንም ቢሆን እኔ ብሩክ ሲመታ ደስ አይለኝም። ምንድን ነው ሀይሚ እያለች ሁሌም እየመጣች በጥፊ የምትቀጠቅጠው ለምንድን ነው ሊንዳ? እንዴ አንዴ የተማታስ አይበቃትም እንዴ? ደጋግማ ትማታለች። ምንድን ነው ያለባት ችግር? ምንድን ነው ውስጡ ያለው ነገር? አሁን በቃ ልታጠራጥሪን ነው ማለት ነው። ከብሩክ ያለውን ነገር ብሩክ ራሱ ቢያቅም ከአንቺ ውስጥ ያለውን ግን አንቺ ነው የምታውቂው ሊንዳ ማለት ነው። እንዴ ምን ሆነሽ ነው? ለምንድን ነው በጥፊ የምትመቺው? ማለት ሀይሚ እያለች የፈለገ ብትናደጅም የፈለገ ብታሳይሽም ለምንድን ነው እንደዚህ የምትሆኚው? እስኪ ይሄን ጥያቄ የሚመልስልኝ አለ? ለምንድን ነው ሊንዳ ሁሌ በጥፊ የምትመታው ብሩክን ማለት ነው? ምንም ቢሆን ለምን ትመታዋለች? ሀይሚ እያለች ዋናዋ ማለት ነው። ዋናዋ እያለች ለምንድን ነው እሷ የምትመታው? እኔ ማንም ሰው ሲመታ ደስ አይለኝም። በተለይ ብሩክ በተደጋጋሚ በዚህ ወር ደግሞ በጥፊ ፊቱ እስከሚቀላ ደጋግማ እየመታችሁ ነው ሊንዳ ማለት ነው። ሊንዳ ቆይ ምንድን ነው ችግርሽ? የምሬን ማለት ነው። ይሄን ስላችሁ በጣም ይቅርታ ማለት እየደጋገመች ነው የምትመተው ብሩክን ለምን እንደሆነ አልገባኝም። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦች እንዴት ናችሁ? አለ እንግዲህ ዛሬ እንግዲህ ብሩክና ሀይሚ ይዘውት የመጡት ነገር በነገራችን ላይ ከባድ ነው፣ የምሬን ማለት ነው። ቀስ ብላችሁ አንዲት ርዕስ ታመጡና በኋላ መውጫው እንዳይጠፋችሁ ደግሞ ማለት ነው። እና እንግዲህ ቅዱስንና ሊንዳን prank ለማድረግ ነው ሀይሚና ብሩክ ተመካክረው የመጡት ማለት ነው። እና ሀይሚ እንግዲህ የሆነ Photoshop ሰርቶ ብሩክ ልኮላት ወይም ሁለታቸው ተመሳጥረው ሀይሚና ብሩክ የሆነ Photoshop አድርገው ብሩክ ከሌላ ሴት ጋር በድጋሚ አልጋ ላይ ተያዘ ነው አይደል? እንደዛ ነው ብለው ነው prank ያደረጓቸው። አሁን ሀይሚ ራሱ ጠይቃለች፣ ልጅቷ ማናት ነው ብሩክ መቼም ማንም አይለቅም። አሁን እንግዲህ ይቺ ልጅ መቼም አሻንጉሊት አትሆንም፣ ማነች ነው even Photoshop የተደረገችው ማለት ነው። እና ሀይሚም ጠይቃለች። ስለዚህ ነገሩ Photoshop ነው እኮ እንትን prank ነው። ግን ቢሆንም ይሄንን ነገር ይዘው ሲመጡ ከባድ ነው፣ የምሬን ማለት ነው። እነሱ ለመፈተን ብለው ነው። ቅዱስን አይታችሁታል አይደል? እኔ እንደውም ፈርቻለሁ ቅዱስ የሆነ ነገር ይላል ብዬ ማለት ሀይሚና ቅዱስ የሆነ ትንሽ ነገርም ቢያሳልፉ በ prank ም ቢሆን የሆነ አንድ ሳምንት ምናምን አብረው እየተመካከሩ prank ሲያደርጉ ነበር፣ ቦራን ማለት ነው። እና ቅዱስ ራሱ እንደዚህ ተናዶ የሆነ ይላል ብዬ ፈርቼ ነበረ። ምክንያቱም ብሩክ ድጋሚ ከሌላ ሴት ጋር ካልጋ ላይ ተገኘ ተብሎ prank ሲደረጉ ቅዱስ ተናዷል፣ አይታችሁታል። ነይ ብሎ እንግዲህ ከቦራ እጅ ነው ሀይሚን ነጥቆ የወሰደ ማለት ነው። እና አትንካት ሁሉ እያለ ነበር። በነገራችን ላይ ቅዱስ በጣም አስተዋይ ልጅ ነው። አንቀበልም ነው ያለ። ሊንዳም ብሩክን እንጠይቀውና አናምንም፣ እሱን ጠይቀን ከነሱ ነው ከሱ አፍ መስማት አለብን፣ ተረጋጊ ነው ያሏት ማለት ነው። እና ቅዱስ በጣም ጎበዝ ነው፣ ሚዲያ መውጣት የለበትም ነው ያለ። Even እንኳን ብሩክ እንደመጣ ወዲያው ልታሳየው ስትል ቆይ ከማሳየትሽ በፊት እንጠይቀው ብሎ ብዙ ነገር ብሏል። እና ቅዱስ በጣም ከልቡ ሰው ነው፣ እውነት ለመናገር ሚዲያ መውጣት የለበትም ነው ያለ ማለት ነው። ይሄ እንዳለ ሆኖ በጣም አሪፍ ነው። በቃ ቅዱስ ማለት ነው የሰጠው አስተያየት በቃ አላመነም ማለት ብሩክ መጥቶ ከተናገረ በኋላ ልካልሽ ነው ወይ ብሎ ብሩክ ካመነ ይቅርታ ካለ በኋላ ነው እንጂ ያመኑ አላመኑም ማለት በዚህ እንዴት ነው በ social media እንዴት ይወጣል ብለው ብዙ ተከራክሯል ቅዱስ ማለት ነው። እና ሊንዳም ያው ተከራክራለች፣ ብሩክ ይሄን አያደርገውም ብላለች። ግን ለምንድን ነው የምትመተው ማለት አውቃለሁ ሊንዳ ብዙ ወንዶችን በጥፊ እንደምትማታ social media እያያችሁ ነው አይደል? ግን መማታት የለባትም እንዴ! ለምን የፈለገ ብትቀርበው ምን ብትለው ሀይሚ ዋናዋ ካጠገቧ ቆማ እንኳን እሷ እጇን ለመጣል የምትሳሳለትን ብሩክን ሊንዳ እየመጣች ግጥም ታደርገዋለች ማለት ነው። ማለት ብሩክ ሊነግራት ይገባል። በቃ እንዴት ነው ሊነግራት ይገባል ሲል እሱ እኮ ስትመተው መማታት አቅቶት ባለፈው አሁንም መማታት አቅቶት አይደለም፣ ግን ክብር አለው በጣም ብሩክ ማለት ነው። እና እኔ እንጃ አላቅም ቤተሰብ ለምን እንደምትመተው ሊንዳ ማለት ነው። ለሀይሚ ስለወገንሽ ምናምን ነው ስለተናደርሽ ስለኔ ስላዘንሽልኝ ብላ ሀይሚም እንግዲህ ደግፋታለች ማለት ነው እና ሴት ስለሆነች okay ለሀይሚ ደግፋ እንባል፣ ግን ደግሞ መማታት አለባት ብዬ አላስብም። ምን ያክል ብታስብ ነው ይሄንን ያህል እንደዚህ የምታደርገው? ባለፈውም ተማታች፣ ዛሬም ተማታች እና ብቻ ከባድ ነው የዛሬው prank ማለት ነው። በነገራችን ላይ ከእነሱ ጋር prank ቢቀርባችሁ ነው የሚሻላችሁ። ስራው እንዳለ ሆኖ በእንደዚህ አይነት ነገር በቃ ያለፈውን እንግዲህ ያልወጣን ነው የምታወጡት ማለት ነው። አሁን እንግዲህ በዚያ አንድ ሳምንት 2 ሳምንት prank ሲሰራ ያልሰማነው አዳዲስ ነገር ነው የሚመጣ ቆይታ ያላችሁ በዚህ ከቀጠሉ ማለት ነው። ይሄ ደግሞ ለብሩክና ለሀይሚ ጥሩ ነው ብዬ አላስብም። በሰላም እንደተለያያችሁ በሌላ idea ብትሰሩ ይሻላችኋል። በተለይ ሀይሚና ብሩክ ለሁለተኛ ጊዜ ሶስተኛ ወገን አታስገቡ ተብላችሁ ተመክራችሁ ተመክራችኋል። አንሰማም ካላችሁ እንግዲህ እናንተ ታውቃላችሁ ማለት ነው። ሀይሚና ብሩክ እንግዲህ ቅዱስና ሊንዳ ለሀይሚ ወግነዋል። ለሀይሚ ወግነዋል ስላችሁ በቃ እንዴት እንደዚህ ያደርጋል ብለው እና እንውሰድሽ ብለውም መንገድም ጀምረዋል። ቅዱስ በጣም ምርጥ አስተያየት ነው ያለው። በጣም ሚዲያ ማውጣት የለበትም ብሏል። የሊንዳ መማታት ግን እኔ አይዋጥልኝም ማለት በቃ መማታት የለባትም ምንም ቢሆን ማለት ነው። ማስረዳት አትችልም። ማስረዳት እኮ ይቻላል። ሁለቴ ነው እንዲሁም በመጀመሪያ መጥተው ሁለተኛ ስትለው ደግሞ በቃ ፊቴ ቀላ ብሏል ብሩክ ማለት ነው። ብቻ ከባድ ነው።